ሰላም ቤተሰብ፣ ዛሬ ደግሞ ይህንን የመሰለ የ apple pie አሰራር ይዤላችሁ መጥቻለሁ። በ toast ነው የምንሰራው። ቀለል ያለ ነው፣ ቶሎ የሚደርስ ነው። አሰራሩ እንደምታዩት ይህንን ይመስላል። ውድ ቤተሰቦቼ አብራችሁን ቆዩ። አሰራሩ በስነ ስርዓት አብረን እናያለን። መልካም ቆይታ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ apple pie ልሰራ ነው። የሚያስፈልገኝ ግብአት ነጭ toast፣ apple፣ እንቁላል፣ brown ስኳር፣ ቀረፋ፣ ጎዝ፣ ወተት፣ የበቆሎ ዱቄት ንሻ ማለት ነው። እንዲሁም ነስካፌና ቅቤ። እነዚህን ተጠቅሜ ቀለል ያለ ቶሎ የሚደርስ apple pie እሰራለሁ። ትወዱታላችሁ። አብራችሁን ቆዩ። ይሄ ይመስላል apple በእንደዚህ ልጨዋለሁ። ከዛ እንደዚህ አዘጋጅቻለሁ። ከዛ ከትፈዋለሁ። እናንተ በፈለጋችሁት መልክ መስራት ትችላላችሁ። እዚህ ጋር መጥበሻ አዘጋጅቻለሁ። አንድ የሾርባ ማንኪያ ቅቤ እጠቀማለሁ። እና ውድ ቤተሰቦቼ apple pie ብዙ ጊዜ ሲሰራ የምናየውም የምንሰራውም ቂጣ አዘጋጅተን ነውና ያ ደግሞ ጊዜ ይወስዳል። ጊዜ ከሌለን፣ ለመስራት ፈልገን ጊዜ ከሌለን እንደዚህ በ toast ቀለል አድርገን መስራት እንችላለን። ለመኮላተፌ ይቅርታ አድርጉልኝ። ስለዚህ እዚህ ጋር 3 የሾርባ ማንኪያ brown ስኳር፣ 1 የሻይ ማንኪያ ቀረፋ፣ ሩብ የሻይ ማንኪያ ጎዝ። ጎዝ ማለት በአረብኛ ጎስጠጤብ ነው የሚሉት፣ ጎስጠጤብ ይሉታል በአረብኛ። በእኛ በአማርኛ ጎዝ ነው የሚባለው። እንደዛ ነው ስጠይቅ የተነገረኝ ማለት ነው። እና በእንደዚህ በደንብ አድርገን እናዋህደዋለን፣ እናቀልጠዋለን። ከዛ በኋላ apple ኣችንን እንጨምራለን። ውሃን ጨምረም እራሱ አብረን አዋህደነው ስንከድነው ራሱ ውሃ ያፈልቃል ማለት ነው። እና በጣም ነው የሚጣፍጠው፣ ትወዱታላችሁ። እንግዳ መጥቶባችሁ ቤታችሁ ውስጥ እነዚህ ነገሮች ካላችሁ ቶሎ ብላችሁ ለሻሂ ልታደርሱት የምትችሉት ነው። እኔ አሁን በፍሮን ነው የምሰራው። እናንተ በዘይት መጥበስ ትችላላችሁ። በዘይት ሲጠበስ ደግሞ ያው ዘይት ይሆናል። ግን በእንደዚህ ሰርተነው በፍሮን ብንሰራው ለጤናችን የተሻለ ይሆናል ማለት ነው። ይኸው በዚህ መልኩ ይሄ ይመስላል። ትንሽ ሲቆይ ውሃ በእንደዚህ እንትን ብለዋል። ግን ያው በኋላ ትንሽ ሲበስል ቅድም ያሳየኋችሁ ወተትና የበቆሎ ንሻ ሳዘጋጅ አሁን እዚህ ጋር አንድ የሾርባ ማንኪያ ወተት እዛ የተወሰነ ንሻ የሚበቃኝን ያክል ወስጃለሁ። አሁን ወፈር እንዲል ስለፈለኩኝ ነው እሱን የምጠቀመው ማለት ነው፣ እንዲወፍር። እንደዚህም መጠቀም ይቻላል። ግን እንደዚህ toast ላይ ባደርገው toast ኡ እንትን ሊለው ይችላል፣ ሊያረጥበው ይችላል። እንዳይረጥብ እንደዚህ እንዲወፍር በእንደዚህ ብንጠቀም ውሃው ምጥጥ ይላል ማለት ነው። ይኸው ቅድም ያያችሁ ያ ሁሉ apple ይኸው እንደዚህ ትንሽ ሆነ። አሁን ቅድም የጨመርኩትን ቅቤ እዚህ ጋር እንዳለ ላነሳው እችላለሁ ማለት ነው። አጥልዬ እንደዚህ አድርጋችሁ ማንሳት ትችላላችሁ ቅቤውን ማለት ነው። እሳቱን አጥፍቼዋለሁ። እዚህ ጋር toast ኣችን በዚህ መልኩ ዳርዳሩን እንቆርጠዋለን፣ እናነሳዋለን። ያ ዳርዳሩ ብንፈልግ ጠብሰን ለዶሮ መጥበሻ ዱቄት ማድረግ እንችላለን ማለት ነው። ይኸው በዚህ መልኩ አዘጋጅቻለሁ። እስከዛ ደግሞ እዚህ ጋር ትንሽ ወተት አንድ የሻይ ማንኪያ ወይ የሚያክል ነው። ከዛ ንስካፌ ትንሽ የጨመርኩኝ። ይሄ ለምንድን ነው የምጠቀመው? እኔ የእንቁላል ሽታ አልወድም። ስለዚህ ንስካፌ የጨመርኩበት ምክንያት በወተት የእንቁላሉ ሽታ እንዲጠፋ ነው። አሁን እዚህ ጋር የእንቁላል ሽታ አይወጣም፣ በፍጹም አታገኙትም እንደዚህ ካደረጋችሁ ማለት ነው። እና በእንደዚህ እንቁላሉን ከኔስካፌው ጋር፣ ወተቱ ግን ትኩስ መሆን አለበት፣ እንዲህ ብጥብጥ እንዲልላችሁ ኔስካፌው ማለት ነው። ሲቀዘቅዝ ደግሞ እንቁላሉ ትጨምሩታላችሁ። አሁን እንዳያችሁት በማዳመጫ እንደዚህ ዘርግቼዋለሁ። ከዛ አሁን ለ apple ኡ ብቻ መሀል አስቀምጥና ዳርዳሩን እንቁላሉን እቀባዋለሁ ማለት ነው። ይኸው በዚህ መልኩ ማለት ነው። በዚህ መልኩ ሁሉንም እቀባለሁ። ያው በአንድ እጅ ስለሆነ ነው ያስቸገረኝ እንጂ በሁለት እጅ ወይ ካሜራማን ቢኖርማ በቃ የሚገርም ነበር የሚሆነው። መቼም ወደፊት አይቀርም። ይኸው በዚህ መልኩ የሚበቃንን ያክል እናደርጋለን። አንዳንድ የሻይ ማንኪያ እናደርግና ያቺ መሀሏ ላይ ያንሳል ካልን ደግሞ እንጨምራለን። አንድ የሻይ ማንኪያ ከግማሽ ማለት ነው። ከዛ በእንደዚህ እንከድነውና ዳርዳሩ በሹካ ቅርጽ እናወጣለታለን። እዚህ ጋር ጥንቃቄ አድርጎ እንዳይበሳባችሁ ማለት ነው። እዚህ ጋር ተበስቶብኛል። የመጀመሪያው ባለኝ ኃይል ተጠቅሜበት ነው። ስለዚህ እንደዚህ ጥንቃቄ እያደረጋችሁ እንደዚህ ተጠቀሙ። ከዛ እዚህ ጋር በአንድ እጄ ስለሆነ እዚህ ጋር አልተመቸኝም። እንደዚህ መሀል መሀሉን ሰንጠቅ ታደርጉታላችሁ በቢላ ማለት ነው። በአንድ ጎን ብቻ፣ በአንድ እጄም ቢሆን እንደምንም እየሰራሁ ነው። እንደዚህ ሁሉንም በቅቶኛል ማለት ነው። በእንደዚህ አዘጋጀዋለሁ። ያው ቀንጨብ ቀንጨብ ማድረገው ቪዲዮ እንዳይረዝም ነው። ለማሳያ ካሳየሁ ይበቃል በማለት። እና ውድ ቤተሰቦቼ፣ ልጆች ላሉባችሁ ቶሎ ለማድረስ ብትፈልጉ እንደዚህ በትንሽ ደቂቃ ሰርታችሁ ማቅረብ ትችላላችሁ። ከላይም ደግሞ አሁን እንቀባዋለን እንቁላሉን። Brown color ይሰጠናል ማለት ነው። Brown color ነው የሚሰጠን። የእንቁላሉ ሽታ አይወጣም። ለምን? ኔስካፌ ስላለው። ከላይ ደግሞ brown ስኳር እንደዚህ ንስንስ እናደርግበታለን። ከዛ እንዴት እንደሚጣፍጥ! ፍሮን ስታስገቡት ብዙ አይቆይም። ከላይም ከስርም ታበስሉታላችሁ እንደ ፍሮን ሙቀታችሁ። የሁሉም ቤት የ oven ሙቀት ስለሚለያይ እና አሁን ፍሮን ይገባል። ይኸው በዚህ መልኩ እንዴት እንደሚያምር ማለት ነው። ለየት ያለ ነው። ጣዕሙን በዛ ልክ በጣም ይጣፍጣል። ውድ ቤተሰቦቼ፣ ለዛሬ የነበረኝ ቆይታ ይሄ ይመስል ነበር። ይህ ቪዲዮ ከወደዳችሁት share፣ like በማድረግ ሀሳብ አስተያየታችሁ በመስጠት አግዙኝ፣ አበረታቱኝ እላለሁ። ይኸው ትንሽ ሲቆይ በእንደዚህ አቅርቤዋለሁ። አያምርም? ያምራል። በጣም ነው የሚያምረው። ስለዚህ በእንደዚህ ሰርታችሁ መሞከር ትችላላችሁ፣ መቅመስም ትችላላችሁ። በጣም አምሮኝ ነበረ፣ እውነቴን ነው የምላችሁ። በጣም አምሮኝ ከዛ ለምን ቂጣ ለመጋገር ቂጣ ለማብካት ጊዜ የለኝም። ስለዚህ ለምን በዚህ አልሰራም፣ በዚህ አልሞክርም ብዬ ሞከርኩኝ ማለት ነው። ይሄው ሻይ አፍልቼ ይሄ ይመስላል ማለት ነው። አመሰግናለሁ። መልካም ቆይታ።